አንዳንድ ሰዎች ጓደኞች ያገኙኝና ግሩም እንዴት ከቤተ ክርስቲያን ወጥተሽ እንደዚህ ሰው ትከተያለሽ ምናምን ብለው የሚሉኝ ሰዎች አሉ። በፍጹም እኔ ሰው አልተከተልኩኝም። አንድ ስህተት ባይ እኔ ነበርኩ ንግሠ ነገሥታት ዘኢትዮጵያን ወይም የማህበረ መድኃኔዓለምና ቅድስት ድንግል ማርያም ዘኢትዮጵያን በጣም በቃ ወቅሽ የምወጣው ነው የነበርኩት። ህመሙ ሁሉ የመንፈስ አሰራር፣ የክፉ መንፈስ አሰራር ነው ብለው ሲናገሩ ሰምቼ ኪኒን ሁሉ ያው ለወር ምናምን የሚሰጠኝ ኪኒን ሰብስቤ ስላድኖ ጋር አስቀመጥኩኝ። አገልጋዮቿ በሚያጠፉበት ሰዓት ተግሳጹ ቢኖር ዛሬ እዚህ አደባባይ ላይ የሚወጣ ስህተቶች አይኖሩም። እንዳልሳሳት ማምላክ ጠብቂኝ እላት ነበር። ሁልጊዜ በልጄ ልጄ ታሞ ግን በቃ እንዳልጠፋብሽ ጠብቂኝ እያልኩ ማጸናት ነበር። ለመጀመሪያ ጊዜ የተነገረኝ መልእክት ምንድን ነው? መስቀሌ የአንገቴ መስቀል አይታይም ወደ ውስጥ ነበርና፣ ነገር ግን የተነገረኝ መልእክት ምንድን ነው? ልጄ እኮ የተሰቀለው በእንጨት መስቀል ላይ ነው፣ አንቺ ግን ያደረግሽው የድንጋይ መስቀል ነው ስባል በጣም ነው የደነገጥኩት። እኔም ለቤተክርስቲያን ቀናኢ ስለነበርኩኝ የሕጓ መጣስ ብዙ ነገር ከጊዜ በኋላ የመጡ ነገሮች ሁሉ ያንገበግቡኝ ስለነበረ የስኳር ታማሚዎች እኮ በጠዋት ነው የሚበሉት እና ጾም ልተው ነው ማለት ነው፣ ዓርብ ሮብ ልሽር ነው እስከ ማለት ደረስኩኝ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዓለም ያልሰማው ዜና፣ የተደበቀ እውነት፣ ሕዝብ ያልሰማው ምስክርነት። የመድኃኔ ዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያ አባል የሆኑት እሴተ ድንግል ግሩም ውዴ ይባላሉ። በገዳመ ጽላተ ሙሴ ወመስቀለ መድህን በኃይለኛው የቆመችው ወላዲት አምላክ ድንቅ ነገር እንዳደረገችላቸውና ዓለም ያልሰማው ዜናን ከራሳቸው አንደበት ሁሉንም ነገር ይነግሩናል። እስከ ፍጻሜው አብራችሁን ትቆዩ ዘንድ አነ ገብረአብ ሳሙኤል እየጋበዝኩ እሴተ ድንግል ግሩም ውዴ እፎ ነበርክሙ እፎ መጻእክሙ ራስዎትን ያስተዋውቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ፣ የሙሴ፣ የአሮን፣ የዳዊት፣ የአልዓዛር አምላክ፣ የፍጥረታት ሁሉ ፈጣሪ ልዑል እግዚአብሔር ሆይ ክብርና ምስጋና አምልኮትና ውዳሴ ለአንተ ይሁን። ወላዲት አምላክ እመ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ኩሉ ክብርና ምስጋና ውዳሴ ለአንቲ ይሁን። ስለበዛው ርኅራኄሽ ስለበዛው ምልጃሽ ክብርና ምስጋና ውዳሴ ለአንቺ ይሁን። መስቀለ መድኅን እግዚእ ጌታችን ቅዱስ ሥጋ የተቆረሰብህ ክብር ደግሞ የፈሰሰብህ ኃይላችን ሞገሳችንና ተመስገን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራችሁ መጠን ክብርና ምስጋና ውዳሴ ለእናንተ ይሁን። ስሜ እሴተ ድንግል ግሩም ውዴ ይባላለሁኝ። ወደዚህ ትዕይንተ መስኮት የመጣሁት የእግዚአብሔርን ድንቅ ስራ የእናቱን የወላዲት አምላክ ድንቅ ስራ ለመሰክር ነው። ብዙ ጊዜ ይህችን ቀንና ይህችን ሰዓት የምመኛት ቀን ነበረ። ምክንያቱም በመጀመሪያ ጊዜ እዛ ገዳም ላይ የሄድኩት የካቲት 4 2008 ዓመተ ምህረት ነው በባሕረ ሐሳብ አቆጣጠር። እና የሄድኩበትን ምክንያት የመጀመሪያ ልጄ ዮሴፍ ጌታቸው የባህር ዳር ዩኒቨርሲቲ ተማሪ አንድ ዓመት ተምሮ ሁለተኛ ዓመት ላይ ታመምብኝ። በተለያዩ ጸበሎች ሲጠመቅ ቆይቶ ብዙ ጊዜ ቤት ነበረ የሚቀመጠውና በዛ ሰዓት ላይ አንድ እህት ቅድሚያ ወደ ጽላት ዘሙሴ ወብርሃነ መስቀሉ የሄደች እህት ነበረችና እሷ ናት እስቲ ነይ ግድ የለሽም አንድ ቦታ ልውሰድሽ ብላኝ ወሰደችኝ። እና እዛ ቦታ ላይ ሲሄድ ምንድን ነው ቶሎ እንደዚህ አይነት ቦታ ላይ አልሄድም፣ ብዙ ጊዜ አስታምሜዋለሁኝና ነገር ግን ፈጥኜ እንደዚህ ሰዎችን የመከተል የሆነ ታምራትን ለማየት ብዙም እንትና እንዳልሳሳት ማምላክ ጠብቂኝ እላት ነበር። ሁልጊዜ በልጄ ልጄ ታሞ ግን በቃ እንዳልጠፋብሽ ጠብቂኝ እያልኩ ማጸናት ነበር። እና ይህ ልጄ በጣም ጎበዝ ተማሪ ነበረና እንደዛም በህመም ምክንያት እናት ብዙ ቦታ ትገባለች። ነገር ግን እዛ ቦታ ለመግባት ግን በቃ ማምላክን ነበር የምማጸነው። ከዛ ምንድን ነው አንቺ መቼም እንደዚህ አይነት ቦታ መሄድ ብዙ ደስተኛ አይደለሽም፣ ግን ምን ትላለች ሴትየዋ? እሷ ስትነግረኝ እሷ እኮ የምትለው በጸሎት ጠይቃችሁ ነው የምትለው አለች።
እና የትም ማንም አባት ወይም ማንም ጸጋ ያላቸው ሰዎች እንዲህ ሲሉ ስላልሰማሁኝ እንደዛማ በቃ ይሄን ሀሳብ በጣም ነው የምወደው አልኩኝና ለአንድ ወር ያህል ጸሎት ያስኩበትና ማምላክ እንዳልጠፋብሽ ጠብቂኝ፣ ልጄ በቃ አድኝልኝ፣ ቢያንስ እዚህ ቦታ ተኝቶ ቤት ውስጥ ተኝቶ የሚያሳልፋቸው ጊዜዎች ለእኔ በጣም ህመም ነበሩና በጸሎት ከጠየቅኩም በኋላ እዛ ቦታ ላይ ሄድኩኝ። መጀመሪያ ሄድኩት እኔ ብቻዬን ነበረ። ከዛ በኋላ እዛ ብዙ ሰዎች ነበረ ማለት በዛ ሰዓት ብዙ የምንባል ከ20 አንበልጥም እና እዛ ቦታ ላይ መልእክት ሲነገር የሰዎችን በጣም አዳምጥ ነበርና ልክ የኔ ተራ ደርሶ ሲነገረኝ በቃ እንትን እያልኩ ነበርና ለመጀመሪያ ጊዜ የተነገረኝ መልእክት ምንድን ነው? መስቀሌ የአንገቴ መስቀል አይታይም ወደ ውስጥ ነበርና ነገር ግን የተነገረኝ መልእክት ምንድን ነው? ልጄ እኮ የተሰቀለው በእንጨት መስቀል ላይ ነው፣ አንቺ ግን ያደረግሽው የድንጋይ መስቀል ነው ስባል በጣም ነው የደነገጥኩት። እውነትም ሁለተኛ ልጄ መቀሌ ዩኒቨርሲቲ ይማር ነበርና apparent በወጣበት ሰዓት ላይ ሰው ሁሉ አድርጎ ስለማየው ስም የተጻፈበት መስቀል የድንጋይ መስቀል በጣም ደስ ይለኝ ነበርና እስቲ ያምጣልኝ ብዬ ለሁላችንም ቤተሰብ አድርገን ነበርና ስሜ ተጽፎበታል። ከዛ በጣም ደነገጥኩኝ። በቃ የወላዲተ አምላክ መልእክት እንደሆነ አመንኩ። በቃ ከዛ በኋላ የሚነገረኝ ነገር በሙሉ በትክክሉ ነጥቡ ላይ ነበር የሚነገረኝና ሁሌ እየተከታተልኩኝ እዛ ቦታ ላይ ሲሄድ ቆይቼ አንድ ቀን ያው የታመመውን ልጄን ይዤ ሄድኩኝ ዮሴፍን። እዛ ቦታ ላይ ከሄድም በኋላ ብዙ አያወራም፣ ያው ረጅም ሰዓት ይቀመጣል። መንፈሱ ያው አፍዛ ድንግዝ ስለሆነ በቃ ዝም ነው የሚለው፣ አይናገርም። ከተቀመጠበት ቦታ ሰው እንሂድ ካላለ ሁላ አይንቀሳቀስም ነበር እና ብዙ አያወራም፣ በቃ ተግባቦት ላይ የለውም። እና ይዤው በቃ እዛ ቦታ ላይ ሲሄድ የቅዱስ ሚካኤል ጸበል ታዘዘለት፣ እድሉም እንደተወሰደ ሁሉ ተነገረኝ። ከዛ በተከታታይ እሄዳለሁ አልቀርም። በጣም ይናፍቀኝ ነበርና ቀን መግቢያ ነበረውና ብዙ ሰዎች የሚደረግላቸውን ተአምር አዳምጥ ነበር። በቃ ማምላክ ገልጻ ስትነግራቸው እና የነዛ ሁሉ ሰዎች ለእኔ በቃ እንትን እንድል አደረገኝ ውስጤና ልጄም ከጥቂት ጊዜያት በኋላ በትክክል በቃ ሙሉ ሆኖ ዳነልኝ። ስለዳነ ይዤው መውጣት ብቻ አይደለም፣ እዛ ቦታ ላይ ምን አለ ምን እየተደረገ ነው የሚለውን ነገር ሳስበው አንዳችም በአንድነቱ በሶስትነቱ ማመናችን፣ ቅድመ ዓለም ያለ እናት ድህረ ዓለም ያለ አባት መወለዱን፣ የቅዱሳን መላእክትን ክብር፣ የጻድቃን የሰማዕታትን ገድል እየሰማን የሰዎችንም የተደረገላቸውን ነገር ነበር። በዚህ ሂደት ላይ ያለን ያው መጀመሪያ አካባቢ ስለገባሁኝ እኔም ከአንድ ዓመት በኋላ ይመስለኛል ባልሳሳት ማህበራችን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ተብሎ ተመሰረተ። ከዛ በኋላ ታላቋ ቅድስት ቤተክርስቲያን አክብር እናስከብር በሚል መርህ ብዙ እየሄድን በየቤተክርስቲያኑ ወረቀት በሰማያዊ፣ በቢጫ፣ በነጭ እናድል ነበር። የመጀመሪያው ወረቀት ግን ሰማያዊ ነበረ። እላዩ ላይ ሕግና ስርዓት የቤተክርስቲያን በቁርባን ሰዓት እያንዳንዱ በቅዳሴ ስርዓት ምን መደረግ እንደነበረበት፣ ቤተ መቅደስ ስንገባ ሻሽ አይታሰርም ነበረ፣ ቀሚስ አጫጭር ይለበስ ነበረ እና ያን ሁሉ በጣም በብዙ ተጋድሎ ማህበሩ ዋጋ ከፍሎበታል በእውነት። እና ዛሬ ያው ያለነው ጥቂት ቢሆንም በጣም ብዙ አምነንበት በወቅቱ ያለን ሰዎች አምነንበት በየታክሲው ላይ አንዳንድ ቦታዎች ላይ እንደዚህ ታዋቂ ገዳማት ሁሉ ሳይቀር ነው ዋልድባ በቃ እና ብዙ ቦታ ላይ ማህበሩ አምኖበት ሄዶ ይህንን ወረቀት ሰጥተናል። ትክክል ነው። አዎ አንዳንድ ቤተክርስቲያን ላይ ይዙንና ሲያዩት ትክክል ነው፣ አዎ ይሄ ነገር ህግ ተሽሯል ነው የሚሉት። እና እኔም ለቤተክርስቲያን ቀናኢ ስለነበርኩኝ የህጓ መጣስ ብዙ ነገር ከጊዜ በኋላ የመጡ ነገሮች ሁሉ ያንገበግቡኝ ስለነበረ አንድ ሰው ጸበል ቦታ ሲድንለት ልጁን በቃ አንጠልጥሎ ሊወስደው ይችላል። እኔ ግን በቃ ይሄ ነው፣ ይሄን ህግ ነው ማክበር ያለብን የሚለውን ነገር እዛው በቃ እየተከታተልኩኝ እስካሁን እስካለሁባት ሰዓት ድረስ ልቆይ ችያለሁ ማለት ነው። አንድ ጊዜ በጣም ታመምኩኛ ወደ ጤና ጣቢያ ሄድኩኝ። እዛ ሲሄድ ስኳርሽ 250 ደርሷል ተባልኩ። በጣም ደነገጥኩ። በቃ በጣም ይቅርታ፣ እኔ በጣም ነበር ጾም የምወደውና እንዴ ስኳር ታማሚዎች እኮ በጠዋት ነው የሚበሉት እና ጾም ልተው ነው ማለት ነው፣ ዓርብ ሮብ ልሽር ነው እስከ ማለት ደረስኩኝ ማለት ነው። ልክ ይሄንን መድኃኒት በወሰድኩኝ በ20ኛው ቀን ነው ገና እንደጀመርኩና ስወስደው ራሱ አዛብቼ ነው የምወስደው። ጠዋት ነው የሚወሰደው 6 ሰዓት ላይ፣ ምክንያቱም ጠዋት ላይ መቅመስ በጣም ይከብደኝ ስለነበረ እና ይሄንን እያደረግኩኝ እያለ እምነት ካላችሁ አሉ አንድ ቀን ንግሥተ ነገሥታት፣ እምነት ካላችሁ ይሄን መድኃኒታችሁን የስኳር የደም ግፊት ምናምን ለወላዲተ አምላክ ስዕል አድኖ አስቀምጡት፣ በቃ ለእሱ አስረክቧት። ህመም ሁሉ የመንፈስ አሰራር የክፉ መንፈስ አሰራር ነው ብለው ሲናገሩ ሰምቼ ኪኒን ሁሉ ያው ለወር ምናምን የሚሰጠኝ ኪኒን ሰብስቤ ስዕል አድኖ ጋር አስቀመጥኩኝ። ከዛ በኋላ የሆነ ጊዜ ነው አንድ ቀን ሄጄ ስለካ normal ሆኗል ማለት ነው። ከዛን ጊዜ ጀምሮ እኔም ኪኒኑን ሰብስቤ ቆሻሻ ውስጥ ከተትኩኝ። በዚህ ህመም ምንም አይነት ስሜቱም ሳይኖረኝ ይኸው እግዚአብሔር ይመስገን አለሁኝ ማለት ነው። በዚህ ሂደት ነው እያንዳንዱ ህመም ከመንፈስ እንደሆነ ሲነገረን ምን ማድረግ እንዳለብን በጸሎት እንግዲህ ባለባበስ፣ በአመጋገብ በዚህ ሁሉ ነገር ስለሆነ ፈተናው የሚመጣው ይሄን ሁሉ ነገር እየጠበቅን እየሄድን እያለ በመካከል ላይ ደግሞ አንዳንድ ሰዎች ጓደኞች ያገኙኝና ግርም እንዴት ከቤተ ክርስቲያን ወጥተሽ እንደዚህ ሰው ትከተያለሽ ምናምን ብለው የሚሉኝ ሰዎች አሉ። በፍጹም እኔ ሰው አልተከተልኩኝም። እኔ ግን እዛ ጋ የሚደረገው ነገር ይሄ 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 ነው ብዬ አስረዳቸዋለሁ። ግን ቢሆንም ይሉኛል። ነገር ግን አሁንም የቤተ ክርስቲያን ስርዓት የምናከብረው ከዛ የወጣን ሰዎች እውነት ለመናገር ከግቢ ውጪ ነው ጫማችን ሁሉ የምናወልቀው። ለዚህም ቦታ ላይ ትልቁ ክብር የወላዲተ አምላክ መልእክት በንግሥተ ነገሥታት ማርያም ዘኢትዮጵያ ሲተላለፍ በጣም የሚገርመው ከመጀመሪያው ጀምሮ ነበርኩኝና መተላለፍ በተለይ መውጣት መለቀቅ መልእክት ከጀመረ በኋላ በቃ በጣም የምንደነቅ ነበረ። ምክንያቱም ብዙ ነገሮች ሆነዋል። ብዙ የተናገሩት መልእክት ቀጥታ ከወላዲተ አምላክ ሆኖ ያ ነገር ሲፈጸም ያየንበትም ነገር አለ። ወደፊትም ደግሞ እየሆኑ ያሉ ነገሮች አሉ። ጅማሬያቸውን እያየን ነው እና ፈጽሞ ከወላዲተ አምላክ ጋር መሆናቸውን ደግሞ መናገር የምፈልገው ምንድነው፣ እንደዚህ መልእክት አስተላላፊዎች እኔ እንዲሁም በተሞክሮዬም ሳየው የተወሰነ ጊዜ ይታዩና ይጠፋሉ። ነገር ግን ከወላዲተ አምላክ የሆነ ሰው ብቻ ነው ይሄንን ሊቅ ጸንቶ እስከ ዛሬ ድረስ መልእክቱ ሳይቋረጥ የሚተላልፈው። ምክንያቱም ብዙ ስር ደርሶባቸዋል። መንገላታትን፣ የቤተሰብ የባለቤታቸውን እረፍት ይህን ሁሉ ነገር ለማከናወን ነው እና ቤተክርስቲያን ላይ ብዙ በቃ አስተዋጽኦ አለ፣ አሻራቸው አለ። በቃ ለቤተክርስቲያን ቀናይነታቸው፣ የሀገር ፍቅር፣ ሁላችሁም ኢትዮጵያውያን ወደ ውጭ ያላችሁ ወደ ሀገር ግቡ ተብሎ መልዕክት ሲተላለፍ እኔ እንኳን እዚህ ውስጥ ያለሁት አይደለሁም፣ ከውጭ እንኳን አምኖ ምቾቱን ትቶ ስንት የመጣ ማህበርተኛ አለና ያው የንግስተ ነገስታት ማርያም ዘኢትዮጵያ በጣም የሚደንቅ ነው ጸጋቸው። ምክንያቱም በጣም እዛ በነበርኩበት ሰዓት ከመጀመሪያው ጀምሮ እየተከታተልኩ ስለነበረ ልዩ ሆኖ የተሰጣቸው ጸጋ በጣም የሆነ እዛ ማህበሩ ላይ ያው ቅጣት ወይም ተግሳጽ አለ ጥፋት በምናጠፋበት ጊዜና በፍጹም አያደሉ። ልጅም ያጥፋ ባለቤታቸውን በነበሩበት ሰዓት ይሁን እናታቸውም ቢሆኑ የኔ ናቸው የሚል ነገር መልእክት ነው፣ መልእክት ነው። አንድ ዓመት መቀጣት ካለበት አንድ ዓመት ይቀጣል። ያ ማለት ተቀጣ ወይም ተግሳጽ ተሰጠው ማለት እንዲጠፋ ሳይሆን ንስሐ ይዞበት እንዲጸለይ ነው። በጣም የሚገርማቸው ዓመት ተብሎ በአንድ ወር ውስጥ ምናምን መጥቶ ቅጣቱ ተነስቶለት ጥሩ ንስሐ ገብቶ ተጸጽቶ ሲያለቅስ ይመለሳል። እንደዚህ አይነት ነገር አለ ማህበር ውስጥና በዚህ ተግሳጽ ሰዓት ሲነገረን ሁላ በቃ ከመስቀለ እዚህ መቅረቱ በጣም ነው የምንጨነቀውና የምናለቅሰው። ብዙ አሁን በቃ ኑ ተብለን ተለምነን ነው የሚመስለው፣ ነገር ግን አይደለም። ፍቅሩ ለአንድ ቀን ቅሩ ተብለን ከተከለከለን በቃ በጣም ነው የሚከፋንና የምናለቅሰው። እና አስታውሳለሁ እንደውም አንዴ አጥፍቼ አንድ ዓመት ነበር የሚያስቀጣው ጥፋት ያጠፋሁትና ነገር ግን በ15 ቀን ውስጥ ነው እመብርሃን ያነሳችልኝ። ምክንያቱም በቃ ለጥፋቴ ሙሉ ተጸጽቼ ልቤ ተሰብሮ ንስሐ ስገባ መግባት ትችያለሽ ተፈቅዶልሻል የተባልኩት እና እንደዚህ ነው። ዛሬ ቤተክርስቲያናችንን እንደዚህ ሰዎች አገልጋዮቿ በሚያጠፉበት ሰዓት ተግሳጽ ቢኖር ዛሬ እዚህ አደባባይ ላይ የሚወጣ ስህተቶች አይኖሩም ብዬ ነው እዚህ ጋር ለመግለጽ እንፈልገው እና ይሄ ጸጋቸው በጣም ይደንቀኛል እና ምንም በቃ ማንንም ቢሆን እንዳቅሙ ይሰጠዋል እንደሚችለው እንዳይጠፋ ልም ብሎም እንዳይጠፋ በትምህርትም እየተጠየቀም እኛም ያለኑ ሰዎች በጸሎት ይዘንለት ለዛ ሰው ይሄ ነገሩ በጣም ይገርመኛል። ሌላው ደግሞ በየአጽዋማቱ ላይ የሚገርመው ይሄ ማህበር በጣም በቃ ውስጤ ትልል የቻልኩበት ምክንያት ድሮ ነው የጸሎት የማውቀው ለራሴ ነው፣ በቃ ለልጆቼ ለኔ ለልጆቼ ለኔ። ግን ለሀገር ይጸለያል፣ ለአባቶች ይጸለያል፣ ለቤተ ክርስቲያን ይጸለያል፣ በስደት ዓለም ላሉት በግብረ ሰዶም በቃ ለጠፉ ልጆቻችን ወንድሞቻችን ለእነዚህ ሁሉ ይጸለያል በየአጽዋማቱ ላይ። እና ይሄ ነገር ራሱ በጣም ነበር የሚደንቀኝና እኔ በእውነት ይሄ ጾም አንድ ሳምንቱን ንስሐ፣ ሁለተኛው ሳምንቱን የልመና፣ የሶስተኛውን ሱባኤ ደግሞ የምስጋና አድርገን ነው የምንጨርሰው። ጸሎት እኛ ቤተክርስቲያን ገብተን ለራሳችን ሰጠን እንጂ እንደዚህ አይደለም። እና ሌላው ደግሞ በሰንበት ቀን ድብልቅልቅ ያለ ምስጋና ልመናውንም ምስጋናውንም ነበረ። ነገር ግን አሁን በሰንበት ቀን ማመስገን ከሰኞ እስከ አርብ ድረስ ለለመንነው ለተማጸንነው በዕለተ ሰንበት ደግሞ የምስጋና ቀን ነው። እንደምታደርግልኝ በማመን አመሰግንሃለሁ ብለን እንዳለብን ነው። ሌላ ምንድነው እዚህ ማህበር ላይ ሰለስቱ ደቂቅ የተናገሩትን ነገር እዚህ ማህበር ላይ ብዙ ጊዜ ገድላት ስሰማ ታምር ስሰማ አመጣዋለሁ። ምን የሚል ነገር ነው? ሰለስቱ ደቂቅ ምንድነው ያሉት? ያመናችሁት አምላክ ያድናችሁ ሲባሉ ባያድነንም እንኳን ብለው እሳት ውስጥ የገቡት። ስለዚህ እቀጥላለሁ። እኔ ተአምር ተከትዬ አይደለም። እኔ አንድ በራሴ ድኛለሁ፣ በስጋ ድነናል። ልጄም ድኗል፣ እኔም ከህመሜ ተፈውሻለሁ። ነገር ግን ቀጣዩ ቤተክርስቲያን አስከብሮ ህጓን ስርዓቷን ጠብቆ ለመኖር ደግሞ በጣም በቃ ህጓን ንግስተ ነገስታት ተማርያም ዘኢትዮጵያ ሁሌ ነው ትንሽ ዘነፍ እንዲል አይፈልጉም። እያንዳንዷ ነገር ስርዓት በቃ ከዛች ገዳም ነው። እዛች ገዳም ላይ የሆነ ነገር ስናልፍ ቤተክርስቲያንም እንደዚህ ነው የሚደረገው። ስለዚህ እኛ እዚህ መጣር አለብን በሚለው ነገር ዙሪያ ላይ ከፍተኛ ስራ ነገር የተቸገሩትን በመርዳት ማህበሩ ትልቅ ስራ እየሰራ ነው ያለው። ስለዚህ በቃ በስራም ስራ ፍቅር እንዲኖረን፣ እንቅልፍ እንድንቀንስ፣ ተግተን እንድንጸልይ ይሄ ሁሉ ነገር እዚህ ማህበር ውስጥ አለ እና ወዴትም የሚያስወጣ አይደለም። እኔ በእውነት ለመናገር ከዚህ ማህበር ለመውጣት አንድ ስህተት ባይ እኔ ነበርኩ ንግስተ ነገስታት ዘኢትዮጵያን ወይም የማህበረ መድኃኔዓለምና ቅድስት ድንግል ማርያም ዘኢትዮጵያን በጣም በቃ ወቅሽ የምወጣው ነው የነበርኩ። ከመጀመሪያውም ስለነበርኩኝ በቃ ይሄ ስርዓት ግድ ነው። በቃ የቅዱሳን ብዙ ጊዜ የመነኮሳትን ፊልም አያለው፣ ታሪካቸውን እከታተላለሁና ታጋሽነትን ያስተምራል፣ መታገስን፣ እየተሰደቡ መኖርን። በአጽዋማት ሰዓት በእንደዚህ በእግራችን የምንሄድበት ሰዓት ላይ ብዙ ሰዎች መንገድ ላይ የሚሰድቡን አሉ፣ የሚረዱን አሉ፣ የማይረዱን አሉ። እና በጣም የሚገርመው እንደዚህ አእምሮ ታማሚዎች ወይ መንገድ ላይ የአብርሃም እንግዶች መንገድ ላይ ሲያዩን ግን እናቴ የእናንተን ጸሎት ለሀገር ነው፣ ይሄ ለሀገር ነው ብሎ የሚሉበት ሰዓት አለ። አንድ ጊዜ ክርስቲያኖች ሆነው አንገታቸው ላይ መስቀል አድርገው እያየን አንዳንዱ እውነት በቃ ስለት ያለብን ምናምን ነው የሚመስለው። አንዳንዶቹ ግን በቃ በጣም የሚሰድቡን ከሙስሊሞቹ የበለጠ ክርስቲያኖች ናቸው። እና ያለ ነው ሰው ሱባኤ ላይ ከአልጋ መሬት ወርዶ ይጸልያል። ጫማ አውልቆ ደግሞ ጸሎት ይጸልያል። በመንገድ ላይ ሲሄድ በቃ ያ ራስን ማዋረድ እኮ ነው፣ ከኔ ነው። እና ያን ነገር ያልተረዱን ሰዎች አሁን እንዲያውም መጀመሪያ አካባቢ ለመጀመሪያ ሲሰጠን በጣም የሰው ፊት ያስፈራ ነበር። ነገር ግን አሁን ምንም አይመስለኝም። እንዲያውም ሰው ካልተናገረኝ ያው ስድቡ ቁርስና ምሳ እራት እንደ ጸጋ ተቀብለነዋል። ምክንያቱም የቅዱሳንን ታሪክ ስናስብ በቃ በብዙ ተጋድሎ እንዳለፉት ሁሉ ይችን ነገርኛ ማለፍ ምን ሰይፍ አልመጣብንም፣ ስለት አልመጣብንም። ስለዚህ ይህንን የሰዎችን ስድብ ማለፍ በራሱ አንዳንድ ጸጋ ቆጥሬ ነው የማየውና ምንም አይመስለኝም። ቀረብ ላሉኝ ግን አስረዳለሁ። ምንድን ነው ምናምን ብለው ሲጠይቁኝ የማስረዳበት ጊዜ አለና ይሄ ማህበር እስከዚህ ድረስ ነውና የንግስተ ነገስታት ተማርያም ዘኢትዮጵያ ይሄንን እንድናሳይ በቃ ይሄንን ነገር እንድንተገብረው ለማህበሩ አሳልፈው ሲሰጡ እኛም ተቀብለን አምነን ነው ያደረግነውና በማመናችንም ደግሞ ምንም ያጣነው ነገር የለም፣ እግዚአብሔር ይመስገን። ያው ቤተሰብም ላይ ተጽዕኖ ይኖራል። ልጆች አሉ፣ ቤተሰብ፣ ዘመድ፣ ጎረቤት አለ። ለጊዜው ጥሩ አልነበሩም። ለምን እንዴት ድሮ ቤተክርስቲያን እንደዚህ በቃ ጥሩ ነገር ነበራት ቤተክርስቲያን ላይ አሁን ወጣች ነው። ግን አይደለም፣ በቃ ይሄ አይደለም። ሲስቁ ምን ሲሉ እኔ በዚህ እድሜ አጭር ቀሚስ ለብሼ ወይ ሱሪ ለብሼ ወይ artificial ነገሮች አድርጌ ብታዩኝ መሳቅ ትችላላችሁ። ግን አሁን ምንድን ነው የጎደለው ስላቸው ኧረ እኛ በጣም ጥሩ ነው ቀጥሉበት፣ እንደውም ይሄ አለባበሳችሁ ነው ደስ የሚለው ብለው አስተያየት የሚሰጡን አሉ። አንዳንዶቹ ደግሞ እዛ ብቻ ስለሄድን የመጀመሪያው መጥፎ ጥላሸት የተላለፈውን መልእክት በመያዝ ብቻ እናንተ የአውሬውን ተከታዮች ናችሁ ሁሉም ይሉናል። ነገር ግን ማን ይናገር የነበረ ማን ያርዳ የቀበረ ነው እና እኛም ደግሞ መስቀሌን ተሸክመ ተከተለኝ እንዳለው በዚህ ምድር ላይ ያለን መስቀል ማለት መከራ፣ መስቀል ማለት እስከ ሞት ድረስ መታመን ነውና በሚደርሰው ነገር ማህበራችን ላይ በሚደርሰው ነገር ሁሉ እንደውም ምላሽ ለተባለ ሁሉ ምላሽ ከመስጠት ይልቅ እውነትን እውነት ሐሰትን ሐሰት በሉ ነው የሚለውና መጽሐፉ። እኛም ወደ ስራ ነው ያተኮርነው። በቃ የስራ መስካችን ላይ በቃ ጎንበስ ቀና ብለን ጥረን ግረን መስራት ላይ ነው ያለነው እንጂ አሁን ወሬ የምናዳምጥበት ወሬ የምንመልስበት አይደለም። ነገር ግን እንኳን የወላዲት አምላክ የመድኃኔዓለም አይደለም ጓደኛ እንኳን ውለታ ሲውል ይነገርለታል። በክፉ ቀን እኮ የዋለልኝ ነው ተብሎና እስከዛሬም ሳልመሰክር እንደውም በመዘግየቴ እውነት ወላዲት አምላክን ይቅርታ ነው የምጠይቀው። እና ይሄ ነው ያለው። አሁንም እስከ መጨረሻው ድረስ ለቤተሰብም ቢሆን ያስገነዘብኩት ነገር ምንድን ነው? ዳንኤልን የምታመልከው አምላክ ከአንበሶች ጉድጓድ ያድንህ ብሎት ሲሄድ ከሄደ በኋላ ሲመለስ አግኝቶታል። ስለዚህ እኔንም እንደዛው ብላችሁ ተውኝ ብዬ ነው በቃ ይሄን ማሳሰብ የሰጠሁትና በእውነት ለመናገር ጥሩ ተግባቦት አለኝ፣ ጥሩ ነገር አለ ብዬ አስባለሁ። እና ከጎረቤቶችም ጋር ከአካባቢው ሰው ጋር መንገድ ላይ ያልተረዳው እንኳን ቢናገር ክፉን በክፉ አልመልስም፣ ስላልገባው ስላልተረዳው ነው። እና ይህንን ደግሞ እኛ ያየነው ሰዎች ምስክርነት ስንሰጥ እስካሁን ድረስ አለን። ክፉ ነገር ባይ ለመጀመሪያ ማህበሩ የምቃወመው እኔ ነበርኩ ብያለሁ። እኔ ነበርኩ የምቃወመው፣ ምክንያቱም ትንሽም ጊዜ ቢሆን ቁጭ ብዬ ተምሬያለሁ፣ አትሮንስ ተምሬያለሁ፣ ንስሐም ገብቼ ስጋው ደግሞ ተቀብያለሁ። እና ስጋው ደግሞ እንኳን ለመቀበል ከስጋ ምግብ እንኳን ጋር አብረን ቀላቅለንም አንድ ቀን አክፍል ነበር አስታውሳለሁ። ነገር ግን 18 ሰዓት ይባላል ቤተክርስቲያን። ነገር ግን ከዛ በላይ አክፍሎቱ ምን ያህል ጥሩ እንደሆነ በቃ ከሰውነታችን ከነፍሳችን ጋር እንደሚዋሃድልን እና ይሄ ሁሉ ስርዓት እየጠበቀ እየጠበቀ ያለበት ቦታ ነው እንጂ እውነት ስርዓቱ በጣም ጥብቅ የሆነበት ቦታ ነው እዚህ ቦታ ላይ። እና ይህንን ስርዓት ጠብቆ ሳየው በጣም መጀመሪያም ብያለሁ ለቤተክርስቲያን ቀናኢ ስለሆንኩኝ ህጓን ለማስከበር ከተለያዩ በቃ መጠጥ በቤት ውስጥ ማዘጋጀት እንደምንችል ብርዙን፣ የሎሚውን ውሃ ይሄን ሁሉ እየተጠቀምን ሻዩንም የቀረፋ ሻይ እየጠጣን የሎሚ ሻይ የተለያየ ነገር ሻዮችን እየተጠቀምን ከሱስ ከሚያመጡ ከኛ እምነት ጋር የማይሄዱትን ነገሮች ሁሉ ቀስ በቀስ ከውስጣችን በአንድ አይነገረንም። ለምን በባለፈው እንዲህ ተብሎ አሁን እንዲህ ያልተው እንደምንችለው መጠን እናት ልጇን መጀመሪያ ወተት ከዛ በኋላ ፍትፍት እያለች ነው መጨረሻ አጥንት የሚገጣው ልጅ እንደዛው ነው ወላዲተ አምላክ እኛንም እለት በእለት ቀስ በቀስ ነው ያስተማረችን ብዙ ነገሮችን ማለት ነው። እና አጽዋማቶች እኛ ጋር በጣም ይጠነክራሉ፣ አክፍሎት አላቸው። ሰኞ፣ ሮብ፣ አርብ አክፍሎት ነው። ቅዳሜ በዘቢብ ነው። እንደዚሁ እያደረግን እሑድም ዝክራችንን ቀምሰን እንሄዳለን። ያ ምንድነው በቃ መስመር ይዟል። ዛሬ ችግር ቢደርስብን እውነት ለመናገር በሆነ አጋጣሚ ምግብ መብላት ባልችል አክፍሎት ስለለመደ ውስጤ ረሃብ ላይሰማኝ ይችላል። አንዳንድ ሰው ግን ራሱን ስቶ ሊወድቅ ይችላል። ይህን መለማመድ ማለት ነው። በድርቆሽ፣ በቆሎ፣ በዝክር ይህን ሁሉ መጾም ቤታችን ዘይት ባይኖር ብሰራው በቃ ለእኔ ምንም ማለት አይደለም። በጾም ውስጥ የለምዶታል ማለት ነው። እና ይሄን ሁሉ ነገር እና ቤታችን ላይ ግን የሶፋ ጨርቅ፣ የመጋረጃ የተለያዩ ነገሮች ላይ ቁጥር ያላቸው ወይም ሌላ መልእክት የሚያስተላልፉ መጋረጃዎች መጠቀም እንደሌለብን፣ ምንጣፎችንም እንደዚህ ይህን ሁሉ የተማርንበት ትልቅ ቦታ ነውና ትንሿ ኢትዮጵያ ብያታለሁ። ወደፊት ዓለምን ሊያለብስ የሚችል እውቀትን፣ ጥበብን፣ ማስተዋልን እንድናገኝበት እዛ ቦታ ላይ ተደርጓል። እና ልጆቻችን እንዴት ነው የምንቀርጸው? እንዴት ነው ጸሎት የምናደርገው? ተንበርክከን ቤተክርስቲያን ባንሄድ ቤታችን ደግሞ እንዴት ነው የጸሎት ቤታችን የሚለውን ነገር ሁሉ በሂደት ተምረናል ማለት ነው። እና ከዚህ ማህበር እኔ እንድቆይበት የተደረገው እውነት ለመናገር ብዙ ፈተና ብዙ ውጣ ውረድን አይቻለሁ እና ግን ይቅርታዋንም ከመብርሃን እያገኘው እዚህ ደርሻለሁ። ምክንያቱም መነኮሳትም እንደዛ ነው የሚሆኑት፣ እየተገሰጹ ጥፋት ሲያጠፉ በትርምት ላይ ሆነው ነው የሚያገለግሉት በታጋሽነት እና ትዕግስትን የሚያስተምር ማህበር ነው ብዬ እላለሁ። እና አሁን ካልታየ አሁን ካልተጨበጠ አንልም። ምክንያቱም የሰው ልጅ ትንሣኤ መቼ ነው የኢትዮጵያ ትንሣኤ? እኔ ለእኔ ሞቴ ነው ትንሣኤ። ምክንያቱም በንስሐ ውስጥ ካለሁኝ ብሞትም በቃ እኔ ትንሣኤ ውስጥ ገብቻለሁ ብዬ ነው የማስበው እንጂ የግድ ዓለም ተገልብጦ የሆነ ተአምር ታይቶ ምናምን አይደለም።
የሰው ልጅ በንስሐ ሕይወት ካለ በቃ ትንሣኤ ውስጥ ገብቷል ማለት ነው። በስርዓቱ በሕጉ ከኖረ፣ ሕግና ስርዓትን ካከበረ፣ የቤተክርስቲያንን ጥንቷን የጠዋታን ርትዕት ተዋሕዶ ቅድስት ሃይማኖትን አባቶቻችን የሞቱላት የተጋደሉባትን እነ ጻድቁ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ የጸለዩባትን ገዳም ብዙ ቅዱሳኖች አሉና እነዚህን ሁሉ ቅዱሳን በተጋድሎ ነው ያገኘዋት። ስለዚህ የእነሱ ረድኤት በረከትን እየተማጸንን እዚህ እንድንደርስ ነው። እና እኔ አሁንም የምለው ምንድን ነው፣ እስከ ሞት ድረስ የታመንክ ሁን የሚለውን ነገር ይዤ እስከ ሞት ድረስ ታምነን ለእግዚአብሔር የገባን ቃል ኪዳን ያደረገልንን ነገር ሁሉ ይሄ ነው ብዬ የምለውና እንዳልኳችሁ እኔ ትልቅ ታምር የተደረገልኝ የልጄ መዳን ነው። ማለትም የድሮ ጓደኞች ሲያገኙ እንዴት ነው ልጅሽ መስራት ጀመረ ወይ ይሰራል ወይ? እና በፊት በእርግጥ እንዳልኳችሁ ባህር ዳር ዩኒቨርሲቲ በ mechanical engineering ነበረ field። አሁንም በቃ አንድ አመት ነው የተማረው። ነገር ግን አሁንም በስራ ተቋማቶች ላይ ማሽኖችን የመጠገን የመስራት ነገሮች አሉ። በስራ ላይ በጣም ጥሩ የሆነ በቃ field ኣቸውን አግኝተዋል ማለት እችላለሁ። እና ይሄ ነው ያለው። እና ለእኔ ተንቀሳቅሶ ማየቴ ከዛ ፈዞ አጎንብሶ ማየው ልጅ ዛሬ ተንቀሳቅሶ እየተሯሯጠ ሲሰራ ጊዜው አለ በቃ ብሎ ሲሯሯጥ ሳይ በእውነት በጣም እግዚአብሔርን ነው የማደንቀው። ሌላው ደግሞ በተማሩት ትምህርት ቴዎሎጂ፣ መንፈሳዊ ኮሌጅ በተማሩት ቃለ እግዚአብሔርን ስሰማ በጣም ይደንቀኛል። ምክንያቱም የሆነ የምመኘው ምኞት ነበረ። አንድ ልጅ ለእግዚአብሔር የበኩር ልጅ እንደውም ለእግዚአብሔር ሲሰጥ ጥሩ ነውና ግን በህመም ተጠራ። እኔም ደግሞ በእሱ አማካኝነት እዚህ ማህበር ላይ ተገኝቻለሁ እና በቃ እግዚአብሔር ለበጎ ነው ለካ ክርስቲያን ነገር ሁሉ ለበጎ ነው የሚባለው ለዚህ ነው ነው ያልኩት። ምክንያቱም ልጄ ታሞ ቢቀር ኖሮ አንድ ሌላ ክፍተት ነው። ነገር ግን ድኖ ስራ ላይ ውሎ በቃ መናገር ዝም የሚለው ልጅ አንደበት ተከፍቶ የእግዚአብሔርን ቃለ ወንጌል ማስተማር ቀላል አይደለም እና እጅግ በጣም ደስተኛ ነኝ ዛሬ እዚህ ማህበር ላይም ስመለከት በጣም ያለው እንቅስቃሴ እኛም ያለንበት ነገር እድለኛ ነሽ ይለኛል ብዙ ሰው። እድለኛ ነኝ ከኛ አንጻር ላለው ሰው በጣም እድለኛ ነኝ። እኔ እንዲያውም የክርስቲያን ሳይሆን ሙስሊም ነው ጎረቤት፣ ልጅሽ የት ሄዶ ነው እንዲሄዳ ነው ያለኝ። ታሞ አይቶታል። አንገቱን ደፍቶ እየጎተትኩት ወደ ጸበል ስወስደውና በጣም እድለኛ ነሽ፣ እንዴት ዳነ፣ በቃ አሁን እኮ የልጅነቱ መልክ መጣ ብሎኛል። እኔ የእሱን ነገር ሳስበው እጅግ በጣም ያስለቅሰኛል እውነት ለመናገር። እንደውም በቃ ብዙ ስገልጸው በቃ እንዲሁኝ ቀረው ቅስሜ ተሰብሮ ቤት በቃ ሳልማር ትምህርቴ ሁሌ ነበር የሚከፋው። በእውነት ለመናገር ልጅሽ ደረሰልሽ፣ አሁን ሌሎቹንም ያስተምራል ነበር መባለው። በጣም ጎበዝ ተማሪ ነበረ። ከዛ በኋላ ግን በቃ እንዳልሆነ ሆኖ ሳየው በቃ የትም ገደል ቢሆን ማምላክ የሆነ ብቻ እግሬን ስቼ እንዳላሳስትሽ ነው ያለኝ። አንድ ድሮ የማውቀው ፕሮቴስታንት እምነት ያለው ለልጅሽ እንጸልይለት የልጅሽን ጭንቅላት በፍጹም መበላሸት የለበትም ብሎኛል። ስማ አልኩት፣ የኔ ልጅ ወላዲተ አምላክን ክዶ አይደለም የሚድነው። እንኳን አንድ ልጅ አይደለም ተከታትለው ሁሉም ልጆች በአንድ ጉድጓድ ቢቀበሩ እንኳን ወላዲተ አምላክን አልክድም ነው ያልኩት። ልጄም ከዚህ በቃ ታናናሾቹ 1 ዓመት 2 ዓመት እያሉ እየበለጡት ሲሄዱ እሱ ቤት ውስጥ ሲቀመጥ በጣም ይከፋው ነበርና ያሳዘነኝ ነበር። ግን ደግሞ እንዳልደናቀፍባትና ሌላ ቦታ ለልጄ ህመም ብዬ ያልሆነበት ቦታ እንዳልወድቅም ማጸናት ነበር። ማምላክ እንዳልጠፋብሽ በመቀነትሽ ቋጥርኝ የምላት ነበረ። ምክንያቱም የልጅ ህመም ብዙ ቦታ ሊያስኬድ ስለሚችል ማለት ነው። ነገር ግን ይሄንንም ስላልኳት ነው ወላዲተ አምላክ የመጀመሪያ እንደውም ንግስተ ነገስታት ማርያም ዘኢትዮጵያ ጋር ሲሄድ የኔ የሆኑት ይመጣሉ ብላለች ወላዲተ አምላክ ሲሉ በቃ ልቤ ሙልት ነው ያለው። እውነትም አዎ ጠይቄያታለሁ። ማምላክ እንዳልጠፋብሽ ጠብቂኝ ብያታለሁ። እና እዛ ቦታ ላይ ስሄድ በቃ እግሬም ተረጋግቶ የቆመው ለዛ ነው። እና እዛ ቦታ ላይ ብዙ ነገሮችን አይቻለሁ። እነዚህ 33 ጸበልም ሲፈልቅ ሲቆፈሩ ነው ነበርኩኝ የነበረው ድነት ከብዙ ጸበል ቦታ መጥተው ብዙ መልእክት ተነግሯቸው የዳኑም አሉ። ዛሬ ለምስክርነት እዚህ ገባ አይመጡም ማለት ነው። እና በአይኔ ያየሁት ነገር ስላለና ይሄ ነገር አለና ብዙ ጊዜ መልእክት ላይ ምን ይላሉ ንግስተ ነገስታት ማርያም ዘኢትዮጵያ፣ ይሄ ቤት የኔ አይደለም ወላዲተ አምላክ የኔ ነው እያለች ነው። እኔ ሁኔታውን ለማስጠበቅ ብቻ ነው፣ ለመልእክት ነው እዚህ ጋር ያስቀመጠችኝ ነው የሚሉት። እኔ በጣም እዚህ ጋር ጥያቄ የሚሆንብኝ አንዳንድ ጊዜ ሰው መቼም ለስጋ ምቹ ከሆነበት ሀገር መጥቶ እዚህ ጋር ብዙ ጉስቁልናና ፈተና እንዴት ሊወስድ ይችላል? ይህንንስ ውጣ ውረድ ደግሞ ካለ ወላዲተ አምላክ እርዳታ እንዴት ሰው ሊያልፈው ይችላል? እና ይሄ ነገር በጣም እደነቅበታለሁ። ፈተናውን ራሱ እንዲቋቋሙት በቃ ምንም መከራም ቢደርስብንም በሱባኤ፣ በልመና፣ በጸሎት ነገር ሁሉ ለበጎ ነው እያለን እዚህ ደርሰናል። እና ያ ቤት አሁንም የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ቦታ እንደሆነና መልእክቷንም አምነን እንደተቀበልን ቦታውም የተከበረና 800 ዓመት ያስቆጠረ ዋሻ ከ80 በላይ ጽላቶች ያሉት ቦታ መሆኑን በጣም በሚደረገው ተአምራት፣ በሚደረገው ድህነት፣ በሚነገረን መልእክት፣ ለየግል ራሱ በሚነገረን መልእክት ሁሉ እኔ ምስክር ነኝ ማለት ነው። እና የተጠሩ ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው እንደተባለው ምናልባት ጥቂት ሰዎች ለምስክር ማምላክ እኔም በቅቼ አይደለም፣ ነገር ግን ምናልባት ማምላክ እንዳልጠፋብሽ ቋጥሪኝ፣ ትናንትና ውለታሽን አግኝቼ ዛሬ ከእጅሽ እንዳልወጣ እያልኩኝ ምናልባት ስለምማጸናት ይሆናል ያቆየችኝ እዚህ ቦታ ላይ። እና በጣም ብዙ ሰው በር ተከፍቶ እስከ ውጭ አስፓልት ድረስ ነበር የሚመጣው ሰው፣ የሚጎርፈው ሰው። ከዛ ውስጥ ብዙ ድኖ ተደርጎለት የሚሄደ ሰው አለ። አሁንም የሚያምኑ ሰዎች አሉ በየቦታው። ስለዚህ እኛ ቁጥራችን ስለበዛም አይደለም፣ ነገር ግን ብዙ አምነው በየቤታቸው የተቀመጡ ሰዎች እንዳሉ እናምናለን። መንገድ ላይ ስናገኛቸው ጥሩ ነው፣ ቀጥሉ፣ ስርዓቱ ደስ ይለናል፣ አንዳንድ የቤተሰብ ፈተና ስላለብን ነው የሚሉ ሰዎችም አሉ። ስለዚህ እኛ በጥቂት ቁጥር ጌታ እኮ የጌታ ቤተሰቦች እኮ የመድኃኔዓለም ቤተሰቦች እኮ 120 ናቸው አይደል እንዴ? ስለዚህ ስለበዛ ቁጥሩ ስለበዛም ተከታይ ስላለውም አይደለም። በጥቂት ልክ እንደ ጌዲዮን ሰራዊት በጥቂት ነገር እኛ እምነታችን ማስቀጠል ከዚህ ማህበር እኔ አሁን በአጠቃላይ እንደው ለመጠቅለል ሀሳቡ እኔ መስክሬ መስክሬ አልጨርስም። እውነት በእያንዳንዱ ከሚነገሩ ከሰዎች የሚነገርላቸውን እየሰማሁኝ በጣም የኔም በጣም ብዙ ነውና በዚች አጭር ሰዓታት ውስጥ የእግዚአብሔር ስራ ተነግሮ አያልቅም፣ በእያንዳንዱ ምዕራፍ ማለት ነው። አሁን ግን አእምሮ ውስጥ እዚች ጋር እንደው ለመግለጽ ያህል ነው። ምናልባት በቀጣይ ልመጣ እችል ይሆናል እንደ እግዚአብሔር ፈቃድና ጥቂት ሆነን የእግዚአብሔርን ምስክርነቱን መናገር ነው፣ ለዓለም መናገርና ከዚህ ማህበር ምን አገኘሽ ብባል የስራ ትጋትን፣ እንቅልፍ አለማብዛትን፣ የነቢይ እግዚአብሔር ቅዱስን ዘመን አቆጣጠርን፣ አጽዋማቱን ልክ ንግሥተ ነገሥታት ማርያም ኢትዮጵያ ልክ ሲጀምሩ ነው እኔም አብሬ የጀመርኩት እና እስካሁን ድረስ ያለውን እውነት ተጋድሎ ማለት ይቻላል እና ዘመናቱ በቃ ተለክቶ ተሰፍሮ የተሰጠን መሆኑን ይሄንን ነው። ብዙ መልእክቶች ከማህበራችን በወላዲተ አምላክ አማካኝነት ንግሥተ ነገሥታት ማርያም ኢትዮጵያ ሲተላለፍ ምናልባት ከኛ ብዙ ሰው ላይቀበሉ ይችላል፣ ግን ከሌላ ሰው ሲወጣ ግን ነው እንዴ ይላሉ። እና አሁን አንዳንድ መልእክቶች የሚገጣጠሙ ሰዎች እያወጡ ያለውኝ እና በቃ ይሄንን ነው አጽዋማቱን ሁሉ ስግደት፣ የአምልኮ ስግደት ጠዋትና ማታ የሚለውን ነገር በሙሉ በቃ አመኜበት ተደስቼ እያስቀጠልኩኝ ያለሁበት ነገር አለና እኔም እንደው ፍጻሜሽን ያሳምርልሽ ነው እንድትሉኝ የምፈልገው። ምክንያቱም እስካሁን እዚህ ደርሻለሁ። ቀሪውን ደግሞ የሚያውቀው መድኃኒዓለም እናትና ልጁ ናቸውና ሁሉ ስርዓቱ ሕጉ ሁሉ ለእኔ በፍጹም ልብ እግዚአብሔርን የማገለግልበት ነው ብዬ ስላሰብኩኝ ስለሆነም ነው ሕጉን ለማስፈጸም ያለሁት ማለት ነው። በዚህም አጋጣሚ ላይ ብዙውን ጊዜ በጸሎት መጠየቅ የሚባለው ነገር በጣም ይደንቀኛል እና እስከ ዛሬ ሳንጠይቀው ሳናስፈቅድ ብዙ ነገር አድርገናል እና አባት ልጅ መጥቶ እባክህን አባቴ እንዲህ ቦታ ሊሄድ ብሎ ሲያስፈቅደውና ዝም ብሎ ሲሄድ እኩል አይደለም። ስለዚህ አባት ወይ ፈቃድህ ነው ወይ ይሄ ነገር ካለበለዚያ ከኔ ዞር አድርገው ወላዲተ አምላክ እንደዚህ መጠየቅ ቀላል ነገር አይደለም እና ይሄ መማራችን እዚህ ማህበር ላይ በራሱ ትልቅ ነገር ነው። ፈቃድ እግዚአብሔር አሁን ያሉ ወጣቶች ልጆቻችን ከስር ያሉት በፈቃድ እግዚአብሔር ጋብቻቸውን እየጠየቁ መጓዝ እንዳለባቸው፣ ምክንያቱም በቃ እግዚአብሔርን ሁሉ ነገር ስናስፈቅድ የምንሰራውን ስራ የምንሄድበትን መንገድ ሁሉ በጸሎት እየጠየቅን ጠባቂ መልአክ እየጠየቅን የምንወጣው ነገር ሁሉ ለእኔ ሙሉ እምነት ስለሰጠኝ በቃ ማንም ከዚህ በኋላ ምንም ቢነግረኝ ከዚህ መስመር ያለፈ አይደለም። እንደውም ቅድስት ቤተክርስቲያን ላይ እየተደረገ ያሌለ እዚህ ጋር ግን ያለ ነገር ስለሆነ በሙሉ ልቤ በቃ ሙሉ አርጊ ተቀብዬዋለሁ። ምክንያቱም እንደዚህ ቢሆን ህይወቴ የምለው ነገር እና ዝቅ ብለን ዛሬ ሱባኤ የሆኑ ከአልጋ ወርዶ መሬት የሚተኛው ነገር አዲስ በቃ ጥንት የነበረ እንዳለ በባዶ እግርም ሱባኤ መያዝ ባክፍሎትም ይህ ጥንት አባቶቻችን ያደርጉት የነበረውን ነገር እዚህ ጋር አምጥተን ማድረጉ ለእኛ ይቀርጸናል፣ ያስተካክለናል ብዬ ነው የማስበው። እና ያው እዚህ ላይ ምስክርነቴን እፈጽማለሁ። በቀጣይ የዘነጋኋቸው የረሳኋቸው ነገር ካሉ ደግሞ አስታውሺ። ምክንያቱም የእግዚአብሔር ታላቅ የማዳኑ ነገር አይቆምም፣ ታምራቱ ይቀጥላል። አሁን ታምረ ማርያም ሲባል መጽሐፍ ላይ የተቀመጠውን ብቻ ነው። ግን እያንዳንዱ ሰው ቢጠየቅ ነው በጣም ብዙ ሚሊዮን መጽሐፍ ሊወጣው ይችላል። እና የእያንዳንዳችን ታሪክ ይሄ ነው። ሊጻፍ ጊዜ ሊገድበው የማይችል ነው እና ይሄ እድል ተሰጥቶኝ ምስክርነትን እዚህ ጋር እድሉን አግኝቼ ቀርቤ የመድኃኔዓለምንና የወላዲተ አምላክን ድንቅ ስራ በእኔ በኃጢአተኛዋ አንደበት ጥቂቱ ከብዙ በጥቂቱ ይሄን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።